አሁን እርስዎ እኮ እንደሚሉኝ ወይዘሮ አዜብ፣ በቃ ኢህአዴግ ሁለንተናዊ የሆነ የተሟላ እስከነ ጉድለቱ እዚች ሀገር ላይ ጸጋ በጸጋ አድርጓት ነበር የሚል መንፈስ ያለው ነውና በወጣቶች በኩል ተጠቃሚ ከሆነ፣ በቤት ልማት በኩል እርስዎ፣ በአርሶ አደር በኩል እርስዎ እንዳሉት ከሆነ ታዲያ ምንድን ነው ህዝቡ ለምንድን ነው ኢህአዴግን እንዲህ ጥልት ያደረገበት ምክንያት ምንድን ነው? መጥላት ብቻ አይደለም፣ ራሱስ እንዲህ ፍርክስክስ ያለበት ምክንያት ምንድን ነው? ቀደም ሲል እርስዎም ነግረውኛል፣ ዜሮ ነው በሀሳብ ደረጃ፣ በተለይ ከዚህ ከለውጡ ዋዜማ አካባቢ ላይ 0 0% ላይ ደርሶ የነበረበትና የማይደማመጡበት ቤት፣ የኢህአዴግ ምክር ቤት የሴራ ምክር ቤት የነበረበት ሁኔታ አለ። ታዲያ ይሄን የመሰለ ልማታዊ መንግስት እርስዎ በሚሉት ደረጃ ከነበረ ምንድን ነው እንደዚህ ፍርክስክሱን ያወጣው?
ይለያያሉ። መፈረካከሱ ምንጩ ምንድን ነው? መነሻው ምንድን ነው? ይለያያል። ጽድት ያለ የተሟላለት የገነት ምድር ፈጠረ ኢህአዴግ ደግሞ እኔ አላልኩም።
ገብቶ እርስዎ ባሉት ልክስ እርስዎ እኮ ያሉት ያሻግራል። አሁን እርስዎ የነገሩን ነገር ያሻግራል። መቼም በዚህ ደረጃ እንዲህ ግልብጥብጡን አያወጣውም።
እኔ ያልኩት ተጠቃሚ ላደረገው ህብረተሰብ ክፍል እንዲጠቀም ሁሉም ዜጋ ፈጣን ኢኮኖሚያዊ እድገት ለመገንባት የተሰራው ስራ ውጤታማ ነበር። የተሟላና ጉድለት አለው ማለት ሌላ ጉዳይ ነው።
ታዲያ ጉድለትን መሰረት ያደረገ አካል በዚህ ደረጃ ኢህአዴግን ይጠለዋል?
ሁሉ ነው ወይ ኢህአዴግን የጠላ? የሚያስጠላው ልመልስልህ፣ የጠየቅከውን ጥያቄዎች ልመልስልህ።
በጣም በሚባል ደረጃ።
የተሰሩት ስራዎች ቀላል የሚባሉ አይደሉም። በሀገራችን ታሪኮች የተሰሩት ስራዎች ባለቤት የሌላቸው ሊቀሩ አይገባቸውም። በዘመኑ ኢህአዴግ የሰራቸው ስለሆኑ መንገድ በጣም ይጣጣላል። መንገድ ለኢኮኖሚ መሰረት ነው፣ መነሻ ነው፣ መንደርደሪያ ነው። አርሶ አደሩ መንገድ ሳይኖረው ወደ ከተማ ሊገናኝ
መንገድ ላይ በነገራችን ላይ አይጣጣልም። ብዙ መንገድን ሁሉም ከጫፍ እስከ ጫፍ በኢህአዴግ ስራ ላይ በተለይ ውጤታማ ብሎ ኢህአዴግን የከተማም ሆነ የገጠሩ ማህበረሰብ በጣም ከሚያመሰግንበት አንዱ መንገድ ነው። እሱ ላይ ብዙ እንትን የለኝም።
በቃ እዛ ላይ እንትን ካለ ሌላው ለምንድን ነው ኢህአዴግ ወደዚህ የደረሰው የሚለው አሁን ያለው አመራር ነው የሚመልሰው። ለማንኛው ግን መነሻው የፖለቲካ አመራሩ የፖለቲካ አመራር ብቃት ጉድለት ነው ወደዚህ ያደረሰው።
ኢህአዴግ ግን ብቃት ሳይሆን ያለው እርሶም የነበሩበት ምክር ቤት
በነበርኩበትም ጀምሬ
ለውድቀታቸው መሰረታዊ ኳሏቸው እኮ ከነዚህ አኳያ እስቲ እንያቸው። ለምሳሌ አንዱ ጸረ ዴሞክራሲያዊነት ነው አንስታችሁ አውራ ፓርቲ ለመሆን ነው የሰራ ነው። Multi party system ኡን አቀጭጨናል። ራሳችን ፓርቲ ጠፍጥፈን ሰርተናል። ከኢህአዴግ ጽህፈት ቤት እኮ ደሞዝ የሚቀበሉ ፓርቲዎች፣ ተቃዋሚ ፓርቲዎች ሁሉ የነበሩበት ሁኔታ እንዳለ ነው በግምገማው ጎልቶ የወጣውና ከዚህ አኳያስ?
ኢህአዴግ ጽህፈት ቤት የገመገመው ወደዛ ልመጣልህ ነው። የፖለቲካ አመራሩ የፖለቲካ አመራር ብቃት ጉድለቶች ውጤት ናቸው እነዚህ አሁን የጠቀስካቸው በጥቅልሉ ስናየው። ስለዚህ ፖለቲካ አመራሩ እያንዳንዱ አካል በተሰጠበት የስራ ክፍል መስክ ስራውን አሸንፎ ብቃት ባለው መወጣት ባለመቻሉ የተፈጠሩ ችግሮች ናቸው። እነዚህ ይሄ ከኢህአዴግ ከገነባው የልማት ስራዎች ላይ በዴሞክራሲ እና ይሄ ሰውን የሚያንጫጫ ብዙ የሚናገርበት የሰብአዊ መብቶች፣ የዴሞክራሲ ጥያቄዎች፣ መሰረታዊ የዴሞክራሲ ጥያቄዎች ላይ በመሰረታዊ መተክሎቹ ላይ ተመልሰዋል። አፈጻጸሙ ላይ የተፈጠረው ክፍተት በየጊዜው ሳይታይ፣ ለምሳሌ የመልካም አስተዳደር ጥያቄ የኢህአዴግ መሰረታዊ ችግር ነው ተብሎ ተቀምጧል። በጣም ብዙ ጊዜ ውይይት ተደርጎበታል። አፈጻጸም ላይ የሚታዩ ክፍተቶች፣ የዴሞክራሲ ተቋማቶቹ democratically manage ማድረግ አለመቻላቸው የተፈጠረ ክፍተት አለ በተቋማቶቹ። የኢህአዴግ ተፈጥሮ እና የኢህአዴግ አመራር እያንዳንዱ አመራር ለተሰጠው የአመራር ቦታ ብቁና በዛው ልክ አስፈጻሚም ፈጻሚም ሆኖ አለመገኘት መሰረታዊ ክፍተት ነበረ። ሁሉም ናቸው ማለት አይቻልም። አንዳንዱ ተቋማቶች ላይ ስልጣን አላግባብ የመጠቀም ጉዳይ የነበረበት ተቋማቶች አሉ። እነዚህ ክፍተቶች ነበሩ። የነዚህ ክፍተቶች ተለይተው ካልተገመገሙና ካልተለዩ በስተቀር ሁሉም በዛው እየበረዝን ካየነው የተሳሳተ ግምገማ ሊሰጠን ይችላል።
አሁን እኔና እርስዎ እያወራን ምን ትዝ አለኝ፣ አንድ ማናቸው አቶ ብርሃነ ጽጋብ የተባሉ ሰው የጻፉት አንድ የኢህአዴግ የቁልቁለት ጉዞ የሚል መጽሐፍ አለ እና እዛ ላይ እርስዎም ተጠቅሰዋል። እና ልክ አሁን እኔና እርስዎ እንደምናወራው ነው። ክፍተት አለ ምናምን ምናምን ተብሎ ይወጣና ተመልሶ ያንኑ አጀንዳ ነው የሚያነሱት። ግን ችግሩ እየተጋጋለ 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 ነው የሚመጣው እና ይህንን እንደው ክፉ ልማድ አይሆንም ወይ? ሁሌ ክፍተት አለ። ለምሳሌ እናንሳ። አሁን ተደርጓል ተብሎ ለማመን የሚከብድ የሰብአዊ መብት ጥሰት የተደረገበት ሀገር መሆኑን በተጨባጭ አይተናል። ይህን አሁን እውነት በአፈጻጸም ደረጃ ነው እርስዎ የሚያዩት? በክፍተት ደረጃ ነው መታየት ያለበት? ይቅርታ ሊጠየቅበትና ዳግም እንደዚህ አይነት ነገር እንዳይደረግ በሚያስችል መልክ ስራ መስራት የሚያስችልበትን ተግሳጽና ምክር መስጠት እንጂ ክፍተት ተብሎ ይወሰዳል? ኢህአዴግም ገምግሞታል። በእርስዎ መረዳት እንዴት ነው?
እኔ የምረዳው እሱ ኢህአዴግ ከገመገመው የገመገመውን አካል ይህኛው መሰረታዊ ክፍተት ተፈጽሟል የሚባለው፣ አንዳንዱ ተፈጽሟል የሚባለው ላይ እናንተ ያቀረባችሁት documentary ፊልም በግሌ የተሟላ መረጃ አድርጎ ለመውሰድ ይከብደኛል። የት ተፈጸመ፣ እንዴት ተፈጸመ፣ ማን ፈጸመው፣ መረጃው ተፈጸመ ነው። እንዴት ተፈጸመ፣ ተፈጸመ የተባለባቸውም በኋላ ስንሰማ ደግሞ ስህተት ነበር የሚል መረጃዎች የቀረቡበት አሉ። ከዛ በላይ ግን እንደነዛ ላሉ መሰረታዊ ተቋማቶች ተጠያቂ መሆን የሚገባቸው ሰዎች የሉም ብዬ አልወስድም። እኔ በቀጥታ ተጠያቂ ለማድረግ ግን በጣም የተጣራ ሊያስጠይቃቸው የሚችል የተሟላ መረጃ ተደርጎ መጠየቅ መቻል አለበት። በመጠየቅ ላይ ኢህአዴግ እየተገመገመ ከሚኖር ተጠያቂነቱ በዚህ ደረጃ መምጣት አለበት የሚል እምነት አለኝ። ይህም ሲገመገም የነበረ ነው። እኔ ዛሬ የምለው አይደለም፣ ድሮም የነበረ ነው።
የኢህአዴግ ግን ክፋቱ አዩ ይሄ እኮ ነው። ምን ይሆናል መሰሎት፣ እርሶም እኮ የዚህ የዋልታ ቦርድ አባል በነበሩበት ጊዜም እንደዚህ አይነት documentary ታሰሩ ነበረ። ይህም ያው ከመምህሩ ነው ደቀ መዝሙሩና ኢህአዴግ አንዱ እንደዚህ አይነት ዲሲፕሊን አውርሷል አዳዲሶቹም እና እዚህ ላይ ምንድን ነው ያሉት እይታ?
ማነው በዋልታ በነበርኩበት በማንኛውም የቦርድ ውሳኔ የስራ አፈጻጸሙ ካልሆነ ይሄኛው documentary ፊልም ተሰርቶ ይበተን ተብሎ የተወሰነበት ቃለ ጉባኤ አታገኝም።
የለም።
የለም።
እሺ፣
ስለሌለ ስለተወረሰ ነው የተጋባብን የሚባል በሽታም ስህተት ነው።
ግን እኮ ይሰራ ነበር አይደል?
ይኸውልህ እያንዳንዱ አንዱን ሊጋባብን አይገባውም ብለን ከተነሳን መውረስ የለብንም። ስህተት ካለም ከነበረም ስህተቱን ነው የምታርመው እንጂ ስህተትን በስህተት አታርመውም። ስለዚህ ከነበረስ ወርሼው ስለሆነ ነው የተጋባብኝ እንጂ የኔ አይደለም ማለት አትችልም። አንተም እንደሱ ነህ ማለት ነው። ያኛው ነው አይነት ሰው ነህ ወይ ኢህአዴግ ተሳሳተው እንዳልከው ነው ማለት ነው።
ኢህአዴግ ግን እንደዚህ ነበረ ለሚለው ነገር ወይም ደግሞ የኢህአዴግን በሰብአዊ መብት በዴሞክራሲያዊ ስርዓት ግንባታ በመሳሰሉት ሚዲያዎችን አሁን እኔ የምለው የማይገርመኝን ነው። እንግዲህ እዚህ ሀገር ላይ ትልቁ ችግር በቃ ያኛው ኢህአዴግ ሚዲያዎችን ጠልፎ ያሻውን ነገር ሲያደርግ ነበረ። ስለዚህ ይሄኛውም ጋር እንደዚህ አይነት ነገር ሲመጣ ያኛው ስላደረገ ይሄ ያድርግ እያልኩ አይደለም። ያ ክፉ ውርስ ነው አሁን አለቅ ያለን። ስለዚህ ለብልሽታችን መሰረቱ ኢህአዴግ ነው።
ቀላል ነዋ። ተላቀቁት። ክፉ ውርስ ካለ ክፉ ነገር ማለት ኢህአዴግ የመላእክቶች ስብስብ አልነበረም። ይህ ይታወቃል ተብሎ ያደረ ነው። ኢህአዴግ ውስጥ እኔ በጣም criticize የማደርገው ራሴ የምነቅፈው ነገሮች አለኝ። ኢህአዴግን እንደ ኢህአዴግ ዋና አላማዎችን አምኜበት የታገልኩበት አሁንም የማምንበት ነገር አለኝ ማልክደው። ተጠያቂነት ላይ ጨርሶ መሄዱ ላይ የነበረው ክፍተቶች አሉ ብዬ ወስዳለሁ። እዚህ ኢህአዴግ ጥሩውን ትወስዳለህ፣ የኢህአዴግ መጥፎውን ግን በመጥፎ መድገም አይደለም፣ ከዛ ስለወረስ ነው የሚል መወረስ የሌለበት ነገር አትወርሰውም።
ልክ ነው። ነገር
ከነቀፍከው ደግሞ ለምሳሌ ጸረ ዴሞክራሲን criticize ማለት ከነቀፍክ አዎ አንተ ራስህ ዴሞክራቲክ መሆን መቻል አለብህ።
ከነቀፍከው ጸረ ዴሞክራቲክ መሆን የለብንም ነው።
የነቀፍከውን ነገር፣ የተጸየፍከውን ነገር፣ የገዘትከውን ነገር ለምን ትደግማለህ?
መድገም የለብንም።
ትናንትና የተገዘተ ዛሬ ስደረግ ካየሁት እኔ ከዝንጀሮ ቆንጆ ምን ይመራርጡ? ምንድን ነው ለውጡ? እሺ ምንድን ነው ለውጡ? አዜብ ሰራችሁ ብለህ ከነቀፍከኝ አንተ ራስህ እሱን ላለመስራት ሙሉ ዝግጁነት፣ ከልብ የመነጨ ዝግጁነት መኖር መቻል አለብህ ማለት ነው።
ያን ማድረግ በተለይ በእናንተ ግምገማ ላይ የወጣው ነገር ፍትሐዊና ትክክለኛ የሆነ የፌዴራል ስርዓት የሌለ መሆኑን በተለይ እነ ቤኒሻንጉልንና ሀረርን አንስተው ይጠቅሳሉ። ስለዚህ እውነተኛና ፍትሐዊ ይሁን የሚል ጥያቄ ነው እያነሳን ያለ ነው የሚሉ ፖለቲከኞች አሉ ከዚህ ክልል አካባቢ። ከዚያ ባሻገር ደግሞ በሌላ እርሶን የፈጠረው ብሔራዊ ድርጅት ደግሞ ህገ መንግስታዊ ስርዓቱን ለማፍረስ ነው፣ ለመናድ ነው፣ ሁሉም ተወክሎበታል የሚል፣ እንደውም ምናልባትም ዋና አሁን የመቆራቆዙ መነሻ ምክንያት ህገ መንግስታዊ ስርዓቱን ጠባቂ ነኝ በሚል አካልና አይወክለኝም፣ አልተወከልኩበትም በሚሉ መካከል የሚመስል ነገር እንደሆነ በተለያዩ በተለይ በየራሳቸው ሚዲያዎች የሚደረግ መጠዛጠዝ አለ። በትክክል ህገ መንግስታዊ ስርዓቱም ኢፍትሐዊ ስለመሆኑም ገምግማችኋልና እንዴት ነው መያዝ ያለበት? ምንድን ነው እያደረጉ ያሉት እነዚህ ከሁለቱም በኩል ያሉት?
አንድ መታረም ያለበት እኔ ስለ ኢህአዴግ መልካም አስተዳደር፣ ስለ ጸረ ዴሞክራሲ፣ ስለ ሰብአዊ መብቶች እንደነዚህ ነገሮች በጣም ተገምግመዋል። ህገ መንግስቱ አሁን ባልከው ቃል ደረጃ ግን
No፣ ልል የፈለግኩት ፍትሐዊ ኢፍትሐዊነቱ ላይ ነው። ህገ መንግስታዊ ስርዓቱ ኢፍትሐዊ ነው የሚል ነገር በዚህ በአማራ በኩል ይነሳል። በዚያ በኩል ደግሞ በትክክል ሁሉም ተሳትፎበታል የሚል ነገር ነው የሚነሳውና እውነተኛና ፍትሐዊ ይሁንልን የሚል ጥያቄ ነው በዚህ በኩል የሚቀርበው።
በአጭሩ ህገ መንግስቱ ላይ ህገ መንግስቱ የኢትዮጵያ ህዝቦች ተወያይተው በዘመኑ የነበረ የተወከለ የህብረተሰብ ክፍል ነው የጸደቀው። በዛን ጊዜ የጸደቀው ህገ መንግስት ዛሬ ላለንበት ዘመን ብቻ አይደለም፣ ለሚቀጥለው ዘመንም ተሻግሮ ሊያገለግል ይችላል የሚል እምነት አለኝ። ኢፍትሐዊ ነው የሚለው የትኛው ላይ እንደሆነ ይነቀፋል። ህገ መንግስቱ ዝም ብሎ የትኛው ላይ ነው? አሁን ለምሳሌ ኢፍትሐዊ ነው የምንለው የትኛው አንቀጽ ላይ ነው? አብዛኛው አንቀጽ ከሌሎች አገሮች ህገ መንግስት ጋር ስናየው በጣም ይመሳሰላል።